ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ዩቲዩብ የዛሬውን መደመጥ ያለባቸው ልዩ ልዩ መረጃዎች ወደ እናንተ ይዘን መጥተናል። ይከታተሉን። በቅድሚያ አበይት ነጥቦችን እናቀርባለን። በሰሜን ሸዋ ዞን በትምህርት ቤት ላይ በደረሰ የድሮን ጥቃት የአራት ሰዎች ሕይወት ሲያልፍ መምህራንን ጨምሮ አምስት ሰዎች እንደቆሰሉ ተሰማ። የአሜሪካ ልዩ መልእክተኛ ማይክ ሀመር ከኦነግና ኦፌኮ ተወካዮች ጋር መወያየታቸውን መረጃዎች እያወጡ ይገኛል። የቀድሞ ተዋጊዎች ትጥቅ የማስፈታትና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በመቀሌ ከተማ ተጀመረ። በእነ አቶ ዮሐንስ ቧያለው መዝገብ የቃሊቲ ማረሚያ ቤት ኃላፊ ለፍርድ ቤቱ ማብራሪያ እንዲሰጥ ታዘዘ። በደቡባዊ የኢትዮጵያ ክፍል በሳምንት ልዩነት ከፍ ያለ መጠን ያለው የመሬት መንቀጥቀጥ መከሰቱ ተሰማ። ተመልካቾቻችን፣ አብራችሁ ልትቆዩ ከፈለጋችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሸገር ዩቲዩብ ከወቅታዊ እውነተኛ መረጃ በየዕለቱ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በደቡብ የኢትዮጵያ ክፍል በሳምንት ልዩነት ከፍ ያለ መጠን ያለው የመሬት መንቀጥቀጥ መከሰቱ ተሰማ። ሰኞ ግንቦት 5 2016 ዓ ም በደቡብ የኢትዮጵያ ክልል ደቡብ ኦሞ ዞን በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ መከሰቱ የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ኢንስቲትዩት አስታውቋል። በበና ፀሐይማ ወረዳ የተከሰተው ይህ የመሬት መንቀጥቀጥ አጎራባች በሆነው ኦሪ ዞን እንዲሁም ባለፈው ሳምንት ተመሳሳይ ክስተት ያስተናገደው የደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን ጭምር የደረሰ እንደሆነ ነዋሪዎችና ባለስልጣናት ተናግረዋል። የአዲስ አበባ ዩኒቨርሲቲ ትናንት እሁድ ግንቦት 4 2016 የተከሰተውን የመሬት መንቀጥቀጥ የመዘገበው ከሌሊቱ 6 ሰዓት ከ36 ደቂቃ ላይ እንደሆነ በአዲስ አበባ ዩኒቨርሲቲ የሲዮሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ መናገራቸው ተጠቅሷል። የመሬት መንቀጥቀጡን በሬክተር ስኬል 4.8 ሆኖ መመዝገቡን የሚያስረዱት ፕሮፌሰር አታላይ ይህ መጠን መካከለኛ የሚል ደረጃ የሚሰጠው መሆኑን ገልጸው የትላንቱ የመሬት መንቀጥቀጥ ልኬት ባለፈው ሳምንት በዳውሮ ዞን ከተከሰተው 3 ሬክተር ስኬል ከፍ ያለ መሆኑን የሲዮሎጂ ትምህርት ክፍል ኃላፊ አስታውቀዋል። ይህ የመሬት መንቀጥቀጥ ዝቅተኛም ከፍተኛም አይባልም፣ መካከለኛ ነው። የሚያስከትለው ውድመት እና ጥፋት ግን እንደ አካባቢው ቅርበት የሚወሰን ነው። ይህ ከተማ ውስጥ ቢፈጠር ብዙ ጉዳት ያደርሳል ሲሉ የክስተቱ ሊደርስ የሚችለውን ጉዳት ጠቅሰዋል። ፕሮፌሰር አታላይ እንደሚገልጹት ክስተቱ የተመዘገበው በደቡባዊ የኢትዮጵያ ክፍል ወይጦ ድልድይ ፖሊስ ጣቢያ በተባለ አካባቢ ነው። ወይጦ የተባለው አካባቢ የሚገኝበት የደቡባዊ ኢትዮጵያ ክልል ደቡብ ዞን በና ጸባይ ወረዳ ብራይል ታዳጊ ከተማ ስራ አስኪያጅ አቶ ኦያቶ ኡኖ ትላንት ሌሊት የመሬት መንቀጥቀጥ ማጋጠሙን ማረጋገጣቸውን በዘገባው አመላክተዋል። የመሬት መንቀጥቀጡ በተከታታይ ሁለት ጊዜ መከሰቱን የሚናገሩት ዋና አስተዳዳሪው ክስተቱ አስደንጋጭ እንደነበርም ገልጸዋል። ብዙዎቻችን በሕይወት እንተርፋለን ብለን አልጠበቅንም ነበር ሲሉም በሰዓቱ የተሰማቸውን አጋርተዋል። በናይ ጸማይ ወረዳ የሚገኝበት ደቡብ ኦሞ ዞን ካሉት ስድስት ወረዳዎችና አንድ የከተማ አስተዳደር ውስጥ በስድስቱ ውስጥም የመሬት መንቀጥቀጥ መከሰቱን እየተረጋገጠ የዞኑ ዋና አስተዳዳሪ አቶ ማዕከል ሚሊኮ ተናግረዋል። እስካሁን ድረስ ከአንድ ወረዳ መረጃ እንዳልደረሳቸው የጠቀሱት ዋና አስተዳዳሪው መረጃው በተገኘባቸው መዋቅሮች ጉዳት አለመመዝገቡንም ገልጸዋል። ባለፈው ዓመት ከደቡብ ኦሞ ዞን ተነጥሎ በዞንነት በተዋቀረው ኦሪ ዞንም የመሬት መንቀጥቀጡ መሰማቱን የዞኑ የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ታምራት ተስፋዬ ተናግረዋል። የቀድሞ ተዋጊዎችን ትጥቅ የማስፈታትና መበተንና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በትግራይ መዲና መቀሌ ከተማ ተጀመረ። ትናንት ግንቦት 5 2016 ዓ ም በተጀመረው በዚህ ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንቶች ጄኔራል ታደሰ ወረደና ጄኔራል ጻድቃን ገብረትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ ለማዋሃድ ፕሮግራም ፕሮጀክቶችን መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግም ተጠቅሷል። ኮሚሽነሩ በተጨማሪ ተዋጊዎችን የሚበትኑበትን የተመረጡ ስፍራዎች የመስክ ጉብኝት እንደሚካሄድም በትላንትናው ዕለት ባሰፈሩት ኤክስ መልእክታቸውም ጠቁመዋል። ለ2 ዓመት የዘለቀው ደም አፋሳሽ የቋጨው የፕሪቶሪያው ግጭት በዘላቂነት የማስቆም ስምምነትና የናይሮቢ የትግበራ ሰነድ የትግራይ ኃይሎች የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራሉ መከላከያ ሰራዊት ያልሆኑ የክልል ኃይል ከትግራይ በተመሳሳይ ወቅት ሲወጡ እንደሆነም ተጠቅሷል። ከዚህ ቀደም የከባድ መሳሪያዎች ርክክብ መደረጉ የተገለጸ ቢሆንም ከትጥቅ መፍታት ጋር ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ አመራሮችና በፌዴራል መንግስቱ መካከል አለመግባባቶች መፈጠራቸው ይታወቃል። በህወሓትና በፌዴራል መንግስቱ መካከል አሁንም ድረስ አለመተማመን መኖሩን የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በቅርብ ጊዜ መናገራቸው የሚታወስ ነው። ከጠቅላይ ሚኒስትሩ ጋር በተደረገ ውይይት ትጥቅ ለመፍታት ፍላጎት የላችሁም፣ ሰራዊታችሁንም ማጠናከርና ከሌሎች ኃይሎች ጋር እየሰራችሁ ነው በሚል ወቀሳ መቅረቡን አቶ ጌታቸው ተናግረው ነበረ። የትግራይ አመራሮች በበኩላቸው የፌዴራል መንግስት ትግራይ ለማዳከም እየተንቀሳቀሰ እንደሆነና ተፈናቃዮች እንዳይመለሱ እንቅፋት ሆኗል የሚሉ ክሶች ማቅረባቸውን አቶ ጌታቸው በወቅቱ ገልጸው ነበር። ከ270 ሺህ በላይ የትግራይ ኃይሎች አባላት እንዳሉት የጠቀሱት አቶ ጌታቸው ሰራዊቱን ለመበተንና መልሶ ለማቋቋም የሚያስፈልገው በጀት በፕሪቶሪያው ስምምነት መሰረት የፌዴራሉ መንግስት ኃላፊነት ነው ማለታቸውም የሚታወስ ነው። በሰባት ክልሎች የሚገኙ 371,971 የቀድሞ ተዋጊዎች መልሶ ለማቋቋም ከ760 ሚሊዮን የአሜሪካ ዶላር በላይ እንደሚያስፈልግ ብሔራዊ ተሃድሶ ኮሚሽን ከጥቂት ወራት በፊት ማስታወቁም ይታወሳል። ኮሚሽኑ በመጀመሪያው ዙር 75 ሺህ የቀድሞ ተዋጊዎችን ከትግራይ ክልል መልሶ እንዲቋቋም ገልጾ ነበረ። የፕሪቶሪያ ስምምነት ተከትሎ ተግባራዊ ካልሆኑ ጉዳዮች ሌላኛው ጉዳይ ተፈናቃዮች ወደ ቀያቸው የመመለስ ጉዳይ እንደሆነ በቅርብ የተናገሩት ጄኔራል ታደሰ ወረደም ይህም በቅርብ ወራት መፍትሄ እንደሚያገኝ መናገራቸው የሚታወቅ ነው። የትግራይ ጦርነት ተከትሎ በአማራ ክልል ስር ተጠቅልለው የተቋቋሙ አስተዳደራዊ መዋቅሮች እስከ ሰኔ 30 2016 ዓ ም ለማፍረስ ስምምነት ላይ ተደርሷልም ተብሏል። የፌዴራል መንግስቱ ከትግራይ ኃይሎች አመራሮች ጋር በተደረገ ውይይት ጦርነቱን ተከትሎ በአማራ ክልል ስር የተዋቀሩ የደቡብ ትግራይና ጸለምት ወረዳዎች አስተዳደሮች እስከ ግንቦት 30 እንዲሁም በምዕራብ ትግራይ እስከ ሰኔ 30 ባለው ጊዜ እንደሚፈርስም ተገልጿል። ሁለቱ አካላት ባደረጉት ውይይት ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንዲመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠረውና የሚያረጋግጠው የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ መሆኑንም መግለጹ የሚታወስ ነው። አሜሪካ ልዩ መልእክተኛ ማይክ ሀመር ከኦሮሞ ነጻነት ግንባር ኦነግና ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች ጋር በትላንትናው ዕለት ግንቦት 6 2016 ዓ ም አዲስ አበባ በሚገኘው የአሜሪካ ኤምባሲ ተወያይተዋል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ የሆኑት ማይክ ሀመር የፕሪቶሪያውን የሰላም ስምምነት አፈጻጸም ሂደት ግምገማ ላይ ለመሳተፍ በዚያውም በኦሮሚያና በአማራ ክልል ባለው የጸጥታ ችግር ላይ ሊመክሩ ወደ ኢትዮጵያ እንደሚጓዙ የአገሪቱ የውጭ ጉዳይ ጽሕፈት ቤት ባለፈው ሳምንት ባወጣው መግለጫ ገልጾ እንደነበር ይታወቃል። በዚሁም መሰረት የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና ከአምባሳደር ማይክ ሀመር ጋር አዲስ አበባ በሚገኘው የአሜሪካ ኤምባሲ ውስጥ ለአንድ ሰዓት ተኩል ያህል መወያየታቸው ተገልጿል። ውይይታቸው በአጠቃላይ ያተኮረው በኢትዮጵያ ፖለቲካ ውስጥ ስላለው ውስብስብ ችግር ሲሆን በተለይም ደግሞ በኦሮሚያ ክልል በሚታየው ችግር ዙሪያ ሰፊ ጊዜ ወስደው መወያየታቸው ገልጸዋል። ማይክ ሀመር ከኦፌኮና ኦነግ አመራሮች ጋር በነበራቸው ውይይት ከተነሱ ጉዳዮች መካከል የብሔራዊ ምክክርና መንግስት ሸኔ ብሎ በሚጠራው የኦሮሞ ነጻነት ሰራዊት ጦር ጉዳይ መነሳቱንም ፕሮፌሰር መራራ ለቢቢሲ ተናግረዋል። ልዩ መልእክተኛው ከእናንተ ጋር መምከር የፈለጉት ስለምንድን ነው ተብለው የተጠየቁት ፕሮፌሰር መራራ የዚህ ሀገር ሰላም በተለይም ደግሞ በኦሮሚያ ሰላም እንዴት ሊመጣ ይችላል? ምን ማድረግ አለብን? የእናንተ ሀሳብ ምንድን ነው ብለው ሊጠይቁን ነው ብለዋል። ፕሮፌሰር መራራ አክለውም በኦሮሚያም ሆነ በኢትዮጵያ ያለው ችግር መንስኤው የዲሞክራሲ ስርዓት አለመኖር እንደሆነም በሰፊው ማስረዳታቸውንም ገልጸዋል። ልክ እንደ ፕሮፌሰር መራራ ሁሉ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳም በኤምባሲው ተገኝተው ከአምባሳደር ሀመር ጋር መነጋገራቸው የግንባሩ ቃል አቀባይ አረጋግጧል። አቶ ለሚ ገመቹ በማህበራዊ ሚዲያቸው ላይ ጉዳዩን አስመልክተው ባጋሩት ጽሁፍ ውይይቱ የኦሮሞ ነጻነት ግንባር ምንም አይነት አስቸጋሪ ሁኔታ ውስጥ እየተንቀሳቀሰ እንደሆነ፣ በኢትዮጵያ ሰላም ዙሪያም እንዲሁም በአፍሪካ ቀንድ ሰላም ላይ ሊጋርጥ የሚችለውን አደጋ ላይ ያተኮረ ነው ብለዋል። የሚገኙበትን የደህንነት ሁኔታ ምቹ ባለመሆኑ ለመገናኛ ብዙሃን ከመናገር ተቆጥቦ የሚገኙት አቶ ዳውድ ለማይክ ሀመር አቅርቦታል በተባለው የመፍትሄ ሀሳብ በእስር ላይ የሚገኙ የግንባሩ አባላት እንዲፈቱ፣ በኦሮሚያ በተለያዩ አካባቢዎች ተዘግተው የሚገኙ ጽህፈት ቤቶች እንዲከፈቱና በመላው ሀገሪቱ የሚገኙ የፖለቲካ እስረኞች እንዲፈቱ ጠይቀዋል ተብለዋል። ፕሮፌሰር መራራ በበኩላቸው የውይይቱ ዋና ጭብጥ መፍትሄው ምንድን ነው የሚል ላይ ያተኮረ ነው። አንደኛው ችግሩ ምንድን ነው የሚለው ነው። ሁለተኛው ደግሞ ኦሮሞም እንደ ኢትዮጵያም ከዚህ ችግር ላይ ለመውጣት ምን ማድረግ አለብን የሚለው ነው ብለዋል። የአሜሪካ መንግስት ከእርሱ የፈለገው ባለው ችግር ዙሪያ ያላቸውን አቋም ምን እንደሆነ ማወቅ፣ በጉዳዩ ላይ ለአሜሪካ መንግስት መግለጽ የሚፈልጉትን ምን እንደሆነ መለየት፣ እንዲሁም የመፍትሄ ሀሳቦችን ማወቅ እንደሆነ ጨምረው አስረድተዋል። ማይክ ሀመር ከፖለቲካ ፓርቲ አመራሮች ጋር ውይይት ሲያደርጉ የኦሮሚያ ጉዳይ በቅርበት የሚከታተሉት የኤምባሲው ሰዎች አብረዋቸው እንደነበሩ የሚናገሩት ፕሮፌሰር መረራ ጉዲና ጉዳዩ ችግሩ በኦሮሚያ ያለውን አለመረዳት አይደለም ሲሉ ገልጸዋል። ጉዳዩ በኦሮሚያ ያለውን ችግር አለመረዳት ሳይሆን ችግሩ የኦሮሚያ ተቃዋሚዎች የሚያነሷቸውን ጥያቄዎችና መንግስት ጥያቄዎቹ ለመመለስ ያለው ዝግጁነት መካከል ያለው ርቀት እንዴት መጥበብ ይችላል የሚለው ነው ብለዋል። እንደ ፕሮፌሰር መረራ ገለጻ የአሜሪካ መንግስት በኢትዮጵያም ሆነ በኦሮሚያ እየሆነ ላለው በቂ መረዳት አላቸው። ትልቁ ነገር አሁንም አለመፈታቱ ነው፣ አፈጻጸም ነው፣ ስራ ላይ የሚያውሉበትን መንገድ ነው። ምን ያህሉ ስራ ላይ ያውሉታል የሚለውን ለእርሶ እንቶ በማለት አስረድተዋል። አክለውም የኢትዮጵያ ፖለቲካ ችግር አስመልክቶ ለአሜሪካ መንግስት ፈተና የሆነው በመንግስት እና ተቃዋሚ ፓርቲዎች መካከል ያለው የተራራቀ ፍላጎት እንዴት ማቀራረብ እንደሚቻል እንደቸገራቸውም ተናግረዋል። እነ አቶ ዮሐንስ ቧያለው መዝገብ የእስረኞች አያያዝ በተመለከተ የቃሊቲ ማረሚያ ቤት ፍርድ ቤት ቀርበው ማብራሪያ እንዲሰጡ በፍርድ ቤቱ ታዘዘ። ትዕዛዙ የተሰጠው ግንቦት 5 2016 ዓ.ም የዋለው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ችሎት ነው። ችሎቱ ትዕዛዝ ያስተላለፈው ባለፈው መጋቢት ወር በአቃቤ ሕግ ክስ የተመሰረተባቸው ግለሰቦች ከማረሚያ ቤቱ አያያዝ ጋር አቤቱታቸውን ካቀረቡ በኋላ መሆኑን ጠበቃቸው አቶ ሄኖክ አክሊሉ ተናግረዋል። ሁለተኛው ተከሳሽ የተመዘገቡት የተካተቱት አቶ ክርስቲያን ታደለ ለቀናት ምግብ አለመመገባቸውን ለፍርድ ቤቱ ገልጸዋል። አቶ ክርስቲያንም ምግብ ያልተመገቡበት በማረሚያ ቤቱ አማራ ተከሳሾች ስለሆናችሁ እንደ ሌሎች ተከሳሾች አትስተናገዱም በሚል የቤተሰብ ጥየቃ ሰዓት ላይ ለውጥ መደረጉ መሆኑን ለችሎቱ አስረድተዋል። አቶ ክርስቲያን ተለይተን ቤተሰብ የሚጠይቅና ምግብ የሚገባልን ከ6 ሰዓት እስከ 8 ሰዓት እንዲሆን ተደርገናል በሚል አቤቱታ ማቅረባቸው ጠበቃ ሄኖክ ገልጸዋል። በዚህ ምክንያት ከቤተሰቦቻቸው ምግብ ማግኘት አለመቻላቸውን የጠቀሱት አቶ ክርስቲያን ማረሚያ ቤቱ በፈጠረው ሕጉን ባልተከተለ አሰራር ምክንያት ተቸግሬ ይገኛለሁ ማለታቸውን ጠበቃው ተናግረዋል። ሶስተኛ ተከሳሽ የሆኑት ሆነው የቀረቡት ዶክተር ካሳ ተሻገርን በተመሳሳይ የቀጠሮ እስረኞቹ ነን እያለ ግን ከፍርደኞች ጋር እንድንታሰር አድርጎናል ሲሉ አቤቱታ ለችሎት በቃላቸው መግለጻቸውን ጠበቃቸው ገልጸዋል። ዶክተር ካሳ መንግስት አላግባብ በተለያየ ሚዲያ ከሰራው ዘገባና በተገናኘ ፍርደኞችና እኛ ላይ ዛቻ እና ማስፈራሪያ አድርሰውብናል ማለታቸውን ጠቅሰዋል። ጠበቃ ሄኖክ አክለውም ዶክተር ካሳ ለሕይወታቸው አደጋ እንዲደቀን ማረሚያ ቤቱ አድርጓል፣ ይህ ትክክል አይደለም ብለው ለፍርድ ቤቱ አመልክተዋል። ተከሳሾቹ በቃል ካቀረቡት አቤቱታ በተጨማሪ ከሰብአዊ መብት ጥሰት ጋር የተያያዙ አቤቱታዎች በጽሁፍ ማቅረባቸውን ሄኖክ ተናግረዋል። የተከሳሾቹን አቤቱታ ያዳመጠው ፍርድ ቤት የዛሬው የችሎት ውሎ ከማጠናቀቁ በፊት ትዕዛዞቹን መስጠቱን አቶ ሄኖክ ጠቁመዋል። የቀረቡ ሰብአዊ መብት ጥሰቶች በተመለከተ የኢትዮጵያ የሰብአዊ መብት ኮሚሽን መርምሮ አጣርቶ ውጤቱ ለፍርድ ቤት እንዲያቀርብ ችሎቱ ትዕዛዝ ሰጥቷል። ከዚህም በተጨማሪ ተከሳሾች ማረሚያ ቤቱ ከማንነታችን ጋር በተያያዘ በምሳ ሰዓት ብቻ እንድንጠይቅ ተደርገናል በሚል ላቀረቡት አቤቱታ ማረሚያ ቤቱ ምላሽ እንዲሰጥና የቃሊቲ ማረሚያ ቤት ኃላፊ በአካል ቀርበው እንዲያስረዱ መታዘዙንም ጠበቃ ሄኖክ አስረድተዋል። በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ ጉሎ በተባለ ትምህርት ቤት እሁድ ግንቦት 4 2016 ዓ.ም በደረሰ የድሮን ጥቃት የወላጅ መምህራን ህብረተሰብ ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውን የዓይን እማኞችና የተጎጂ ቤተሰቦች ተናገሩ። ከቀወት ወረዳ ዋና መቀመጫዋ ሸዋሮቢት በግምት 20 ኪሎ ሜትር ርቀት ላይ በሚገኘው የጉሎ ጎጥ አንደኛ ደረጃ ትምህርት ቤት ከቀኑ 7 ሰዓት ከ30 ገደማ ደርሷል በተባለው የድሮን ጥቃት አራት ሰዎች ሲገደሉ አምስት ሰዎች ደግሞ መቁሰላቸው ተናግረዋል። ጥቃቱ የደረሰው መምህራን የአካባቢው ማህበረሰብ የወላጅ መምህራን ህብረት ስብሰባ ላይ በነበሩበት ቅጽበት መሆኑን የተናገሩት አንድ የስብሰባው ተካፋይ በጥቃቱ እሳቸውም ጭንቅላታቸው ላይ እንደቆሰሉ ገልጸዋል። ሩቢላ አውሮፕላን ነው የመሰለን ድሮን አንድ ሁለት ሶስት ይዞሮናል ሲሉ ጥቃት አድራሹ ድሮን መሆኑን አለማወቃቸውን የተናገሩት የዓይን እማኙ ተቀምጠን ስንወያይ ከየት እንደመጣ አለማወቅን ላያችን ላይ ሲያርፍ ብቻ ነው ያወቅነው ሲሉ ጥቃቱን ገልጸዋል። ከሟቾቹ ውስጥ ሁለቱ የስብሰባ ተሳታፊዎች ሲሆኑ ሁለቱ ደግሞ የትምህርት ቤት ዙሪያ ላይ የነበሩ ሰላማዊ ሰዎች እንደሆኑ እማኙ ተናግረዋል። ሁለት ከእኛ ጋር አብረው እየተሳተፉ ነበር። እኛ ግን የቀን ሰራተኞች አርሶ አደሮች ናቸው።
ከትምህርት ቤት አጥር ውጪ ነው ቁጭ ያሉት፣ ከአጥሩ ዘሎ ነው ሁለቱን የመታቸው ሲሉ ጥቃቱን ተናግረዋል። በስብሰባ ላይ ተሳታፊ የነበሩት አንዱ የሟች የቅርብ ቤተሰብ የሆኑ ግለሰብ እርሳቸው ፈንጠር ብለው በመቆማቸው በፍንዳታው ግፊት መውደቃቸውን ገልጸው ጥቃቱ ዱብዳ እንደሆነባቸውም ተናግረዋል። በጊዜው ሰማይና ምድር ነው ያለፈብኝ፣ አይቼው ሰምቼውም አላውቅም። የምጠረጥርበት ቦታ አስጊ ቦታ ላይ ቢሆን እናስብበታለን። ምንም በሌለበት ቦታ ላይ ነው እንደዚህ የተሰራው ሲሉ ጥቃቱንና ሁኔታውን ገልጸዋል። ባለትዳርና የአንድ ልጅ አባት የሆነው ሟች በግብርና ስራ ላይ ተሰማርቶ የነበረ የ30 ዓመት ወጣት እንደነበረም ቤተሰቦቹ ተናግረዋል። ከትምህርት ቤቱ አጠገብ ያለን የመስኖ ውሃ ለመጠቀም ወደ ትምህርት ቤት መጥቶ እያለ ጥቃቱ እንደተፈጸመ የተናገሩ ሲሆን ተስፋ አስቆራጭ ነው ሲሉ ሁኔታውንም ገልጸውታል። ልጁ ታታሪና የዋህ ነው፣ ምንም የሚያውቅ የለም ሲሉ ሟቹን ገልጸውታል። ስርዓተ ቀብሩም የጥቃቱ ቀን እሁድ ዕለት 10 ሰዓት አካባቢ እግዚአብሔር አብ በተባለ ቤተክርስቲያን እንደተፈጸመም ተናግረዋል። በጥቃቱ የመምህራን ሕይወት ባይጠፋም ሶስት መምህራን፣ አንድ ወንድ ሁለት ሴት መምህራን እንደቆሰሉ ሌላ የዓይን እማኝም ተናግረዋል። የፍንዳታ ድምፅ ሰምተው ወደ አካባቢ በፍጥነት እንዳመሩ የተናገሩት አንድ የዓይን እማኝ እንደደረሱ አስክሬን ማየታቸውን ጠቅሰው የአራት ሰዎች ሕይወት ማለፉን፣ በርካታ ሰዎች መቁሰላቸውንም ተናግረዋል። የሞቱ ሰዎች ገበሬዎች ናቸው። እዛው ከትምህርት ቤት አቅራቢያ ሙዝ፣ አትክልትና መስኖ ልማቶች ላይ የሚሰሩ ናቸው። እንዲሁም እዛው ትምህርት ቤት ውስጥ የምትሰራ አንዲት መምህር ቆስላለች። ሁለት ገበሬዎች ደግሞ ቀላልና ከባድ ጉዳት ደርሶባቸዋል ሲሉ አስረድተዋል። ይህ የሸገር ልጅ ቲዩብ ነው። የተወደዳችሁ ተመልካቾቻችን ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። ሸገር ልጅ ቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰግንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።